እጁ ላይ ስራ የሌለው፣ እጁ ላይ ኃላፊነት የሌለው፣ ወር ጠብቆ ደሞዝ፣ ቤት ክራይ፣ እዳ መክፈል የሌለበት ሰው በጣም እድለኛ ነው። የራስ ስራ ውስጥ መግባት ማለት በቃ እንደ አይነቱ መለስተኛ ከባድ ትግል ጦርነት ውስጥ መግባት ማለት ነው ከሁሉ ነገር ጋር። 100 ገልጽ ቃላት ጥናት ተብሎ ከሚሰጠኝ እኔ አንድ ገልጽ ቁጥር ይበቃኛል። ጥሩ ነው ሲባል ሰምቻለሁ ማለት ምን ማለት ነው? በቀን 1000 እንጀራ እሸጣለሁ ወይ ነው ጥያቄው። መነሻ ፋይናንስ ከየት ነው የሚመጣው? የእኛ መንግስት እኮ ለአንድ ፕሮጀክት 4 ቢሊዮን ዶላር መመደብ ይችላል። ለተራ ግድብ 1 ቢሊዮን ዶላር ይመደባል። እኛ ሀገር ሁሉ ነገር ፖለቲካ ነው ዞሮ አድሮ። ሰው ተነስቶ ለምን ጸጉር ቆራጭ ቤት አትከፍትም ዝም ብሎ አየር ላይ ሊል ይችላል። እንደዚህ አይነት ምክር ላይ ከመድረሱ በፊት ቀድሞ የሚታዩ አንድ ከዛ ግለሰብ የግል ሁናቴ፣ ችሎታዎች፣ አመለካከቶች፣ ፍላጎቶች ምን ምን ለራሱ ከውስጡ ጋር ተነጋግሮ እውነት የራሴን ስራ መጀመር እፈልጋለሁ ወይ፣ እችላለሁ ወይ? ሁለተኛ ያን ጥያቄ አዎን ብሎ ከመለሰ ምን አይነት ነገር ውስጥ ልገባ እችላለሁ? አቅሜ ምን ሊፈቅድ ይችላል? ገበያው ምን ይፈልጋል? ግን እኔ በበኩሌ አሁን ይሄ ስራ ጥሩ ነው፣ ያ ስራ ጥሩ አይደለም ብሎ ዝም ብሎ መምከር አልችልም። ግን ትክክለኛ ውሳኔ ላይ መድረሱ የራሱ ሂደት አለው። ወደ ስራ ሲገባ መታየት፣ መጠናት፣ መገመት፣ መታሰብ ያለባቸው ሂደቶች አሉ። ለምሳሌ እኔ አሁን እዚህ ሀገር እንኳን ከመጣው ወደ ትግበራ የገቡ፣ ተጀምሮ ወይ የተቋረጡም አሉ፣ ግን ጫፍ የደረሱ ኢንቨስትመንቶች አድርጌያለሁ። አንዳንዱ ነባር ድርጅት የመግዛት ወይ አብሮ የመስራት ሁናቴ ነው። በሌላ በኩል ደግሞ ሀ ብለን የጀመርናቸው ብዙ ድርጅቶች አሉ። አስቀድሜ እነዚህን 22 ድርጅቶች አንድ፣ ሁለት፣ ሶስት፣ አራት እንደዚህ አረጋለሁ ብዬ አስቤ የተነሳሁት ነገር የለም። እንደው ለምሳሌ እዚህ ሀገር ለመምጣት ስወስን ኢትዮጵያ ብሄድ ምን ልሰራ እችላለሁ ብዬ ማጥናት ፈለግኩኝ። ያጠናሁት ምንድን ነው? ገበያውን ነው ያጠናሁት። የኢትዮጵያ አዲስ አበባም ኢትዮጵያም ምን አይነት ነገሮች አሁን እና ለሚቀጥሉት 5 10 ዓመታት ምን አይነት ነገሮች ጥሩ ገበያ ሊኖራቸው ይችላል፣ አሁን ገበያ ውስጥ የሌሉ ወይም ደግሞ በብቃት የማይቀርቡ። ለምን ዞሮ ዞሮ ምንም ነገር ሰራን ለገበያ ነው፣ ለደንበኛ ነው። የሚነዳንም የሚገዛንም ያ ነው መሆን ያለበት። እሱ አንድ ነው። ስለዚህ እዚህ ስራ ውስጥ ግቡ ለማለት ሲጀመር መጀመሪያ እንዲህ እንዲህ አይነት ስራዎች ማንም ማንም ገባ ማድረግ ያለበትን ካረገ ውጤታማ ይሆናል ተብሎ ማሰብ የሚቻሉ ሰፋ ባለመልኩ ሴክተሮች፣ ዘርፎች አሉ። ግን አሁን እንዳልኩት አሁን ባለንበት ሁናቴ ምኑም ምኑም ወዴት እንደሚሄድ ስለማይታወቅ ምንም ማለት አይቻልም። በአሁኑ ወቅት ጸጥ ብሎ አንገትን ደፋ አድርጎ ነገሮች ወዴት እንደሚሄዱ ማየቱ ነው እንጂ አዲስ ስራ ጀምሩ ብዬ በአሁኑ ጊዜ ለመምከር ይከብደኛል። Maybe አሁን ወቅቱ ከፈጠራቸው ሁናቴዎች ጋር ተያይዞ የሚመጡ እድሎች ካሉ እነሱን ማየት ይቻላል። እነሱም ቢሆን ደግሞ ጊዜያዊ እንጂ ዘላቂ ነገሮች አይመስሉኝም። So በአሁኑ ወቅት እኔ በአንድ በኩል ሳስበው እጁ ላይ ስራ የሌለው፣ እጁ ላይ ኃላፊነት የሌለው፣ ወር ጠብቆ ደሞዝ፣ ቤት ክራይ፣ እዳ መክፈል የሌለበት ሰው በጣም እድለኛ ነው። አንድ ትልቅ ሸክም አይሸከምም። ብዙ ሰው ግን እዚህ ፈተና ውስጥ ነው ያለው። So እንኳን አሁን አዲስ ስራ ይዤ አሁን አሁን በዚህ ወቅት ልንቀሳቀስ ማለት የሚታሰብ ነገር አይደለም ለኔ። ይሄ ወቅት ግን ያልፋል። እንዳልኩት 3ም 6 ወርም ምንም ይሁን ሲያልፍ ደግሞ ያኔ ስራ ውስጥ ለመግባት አሁን አስቀድሞ ማቀድ ይፈልጋል። አሁን ትንሽ ነገሩን የሚያወሳስበው እንዴ በዛን ጊዜ ምን ሁናቴ እንዳለ ማወቅ ስለማይቻል አሁን የሚደረግ ማንኛውም አይነት እቅድ ብዙ ምናልባት ቢሆኑ ባይሆኑ የሚሉ issue ዎች ያላቸው ይሆናሉ። So ማሰቡ ጥሩ ነው። ሁሌ ማሰብ ራሱ አንድ ነገር እንዴት ባረገው ብሎ ያንን የሀሳብ ሂደት ውስጥ ማለፉ ራሱ ስለ ስራው በደንብ እንድናስብ ያደርገናል። አብሶ ደግሞ እኔ ሁሌ 100 ገልጽ ቃላት ጥናት ተብሎ ከሚሰጠኝ እኔ አንድ ገልጽ ቁጥር ይበቃኛል። ነገሮቹን ሁሉ በቃ ቁልጭ አድርጎ አጉልቶ ይሄ ቃላት የደረደሩትን ነገር በሙሉ በውስጡ ይዞ ወደ መሬት አውርዶ ይሄ ነገር ምን እንደሚመስል በቁጥር የሚያሳየን financial forecast፣ business plan ማለት የቢዝነሱ ትንበያ ማስቀመጥ ማለት። እሺ፣ process ኡን ስንጀምረው ቅድም እንዳልኩት ገበያ እናያለን። ይሄ ነገር ገበያ አለው ወይ? ይሄ ማለት አንድ ትልቅ ግዙፍ እንግዲህ የስኳር ፋብሪካን በለው፣ ስኳር ፋብሪካ ስኳር ገበያ አለው ወይ ብሎ ነው የሚያጠናው።
ከዛ ነው ወደ ሌላ የሚሄደው። አንድ ደግሞ ትንሽ let's say ጸጉር ቆራጭ ቤት የሚከፍት ሰው ወይ አንድ ትንሽ ምግብ ቤትም የሚከፍት ሰው or እንጀራ መጋገር ስራ ውስጥ መግባት ፈልጋለሁ የሚል ሰው ያንን ነገር or ሱቅ፣ የልብስ ሱቅም ከፍታለሁ የሚል ሰው እንደ ያ ሱቅ ቢከፈት ይሄ ነገር ገበያ አለው ወይ? ስራው ምን አይነት ችግሮች አሉት? የሚሸጠውን እቃ ለማግኘት ለማቅረብ ምን መሰናክሎች አሉ? ብዙ ጊዜ እዛ ጋር መሰናክል አለ። እኛ ጋር አብሶ የውጭ ምንዛሬ ችግር ስላለ አንዳንዴ አንድ እቃ አለ፣ አንዳንድ ጊዜ የለም። በቀጣይነት ምን አይነት ወጪዎች ያስከትላል ይሄ ስራ? ምን አይነት የሰው ኃይል ይፈልጋል? ወዘተ። ቦታ ይፈልጋል ወይ? ማብራት ምን፣ ከዛ የአገልግሎትም ሆነ ምርትም ሆነ የ production ወይም ደግሞ የአቅርቦት ሂደቱ ምን ይመስላል? ምን አይነት ብቃት ይፈልጋል? ምን አይነት ሙያ ይፈልጋል? ወዘተ። አንድን ስራ ወደ ተግባር ለማውረድ መሬት ላይ መውረድ ያለባቸው ነገሮች ምንድን ናቸው? እንደ ስራው ትልቅነትና ትንሽነት ይሄን ማሰቡ ራሱ ትርጉም አለው። So ቦታ መነሻ ቦታ ነው። መሬት፣ ህንፃ ገዛለው፣ ከራያለው፣ ምንድነው አለ ወይ? ስንት ነው ወጪው? ቀጥሎ ይሄ ቦታ ላይ የምርት ለማምረት ወይም ምርት አገልግሎቱን ለመስጠት የሚያስፈልግ እቃ እዛ ላይ ምንድን ነው? መሽን ያስፈልጋል ወይ? ቅድም እንዳልኩት ያው ስለጀመርኩበት ጸጉር ቆራጩ ያው መቀመጫ ይፈልጋል፣ መቀስ ይፈልጋል፣ መስተዋት ይፈልጋል፣ ቶንዶስ ይፈልጋል ወዘተ። እሺ፣ አንድ ወጪ ነው፣ አንድ የሚወጣ ነው። መጀመሪያ ጊዜ ኢንቨስትመንቱ ነው። ከዛ በኋላ እንግዲህ በየጊዜው ወራዊ ወጪዎች ምን አሉ? ተሰራም አልተሰራም ማለት ሰራተኛ አለ፣ ቤት ኪራይ አለ፣ ምን ምን አለ። እነዚህ ሁሉ ወጪዎች አሉ ወደዚህ ስራ ለመግባት። እንደው በቀላሉ እሺ ጉሊት ጀምራለሁ ቢባልም ቢሆን ምንም okay ህንፃ መሬት ምናምን ባይኖር እንዴ ምን አይነት እቃ በስንት ብር ብገዛ ስንት ቀን እጄ ላይ ቆይቶ ከዛ ደግሞ ብሸጠው ምን ባተርፍ ቀጥሎ እንዲህ ቢሆን በወር በየቀኑ እንዲህ ባዞረው ምን ይመጣል ተብሎ ሂሳብ መስራት ያስፈልጋል። Okay፣ ወጪዎቻችን ሁሉ ካስቀመጥን በኋላ የማይቋረጡ ወጪዎች አሉ። መጀመሪያ የሚደረግ ኢንቨስትመንት አለ። የማይቋረጥ ወጪ ማለት ቤት ኪራይ ነው፣ ደሞዝ ነው። ተሰራም አልተሰራም ይከፈላል። ከዛ ደግሞ በተሰራ ልክ ተጨማሪ ወጪዎች የሚወጡ አሉ። እነሱ እንግዲህ አገልግሎት በተሰጠ ቁጥር ወይም ምርቱ በተመረተ ቁጥር ምን ይመስላል፣ እነዚህ ሁሉ ይደማመሩና ከዛ አሃ ስለዚህ ይህን ያህል ብዛት ባመርት ገበያ ውስጥ ደግሞ እንዴት አርጌ በማ በኩል በየት በኩል ወይስ ራሴ ቀጥታ ለማን ነው የምሸጠው? ከዛስ በስንት በምን ዋጋ ነው የምሸጥለት? በ5 ብር ነው፣ በ10 በመቶ whatever it is። ከዛ ያ ብዙ ጊዜ ጥናቶች የሚሳሳቱት የኛ ሀገር ጥናቶች ወጪው ላይ ይሄን ያህል ብዙ መሳሳትም አይቻልም፣ እድሉም አይሰጥም። ለምን? ወጪዎች የታወቁ ነገሮች ናቸው። አንድ አካባቢ 20 ሜትር ካሬ ሆነ 500 ሜትር ካሬ በሜትር ካሬ ዋጋ አለው። ዋጋው ይታወቃል፣ አስተማማኝ ነው። የሰራተኛ ደሞዝ ይታወቃል፣ አስተማማኝ ነው ወዘተ። እነዚህን ወጪዎች ይታወቃሉ። የጥሬ ዕቃ ዋጋ ይታወቃል። ትልቁ ብዙ የቢዝነስ እቅዶች የሚሳሳቱት፣ የሚበላሹት፣ የማይሆን አቅጣጫ የሚልኩት ገቢው ላይ በሚገርም ሁናቴ ከአየር ላይ የሚጎተቱ ግምታዊ ቁጥሮች ናቸው የሚቀመጡት። ይሄን የምላችሁ አሁን ትላልቅ የተባሉ ፕሮጀክቶች ላይ፣ ለባንክ የሚቀርቡ ጥናቶች ላይ፣ ለኢንቨስትመንት የሚቀርቡ ጥናቶች ላይ ባለሙያ ነን ብለው ጥናት የሚሰሩት ሰዎች የሚሰሯቸው ጥናቶች ሽያጭ ብሎ ወይ ሌላ ሰው ሲሸጥ የነበረውን or በቃ market ኡ ይሄ ነው ብሎ ጥናት ቁጥር ላይ ያልተመሰረተ ቁጥር ይዙና ይሄ ነው ይላሉ። ወይ ያለፈው ዓመት ይሄን ያህል ገቢዎች ሪፖርት አድርጓል። ብቻ የገበያውን መጠን እንኳን በትክክል ሳይቀመጥ ያ የገበያ መጠን ውስጥ ደግሞ ስንት ሰው እዛ ውስጥ already እየተንቀሳቀሰ ነው፣ የገበያውን ፍላጎት already እዛ ገበያ ውስጥ ያሉት አቅራቢዎች እያሟሉት ነው ወይ? እዛ ስራ ውስጥ ያሉት ሰዎች ዛሬ ቢጠየቁ ስለ ስራው ጥሩ ነገር ያወራሉ ወይ? ገበያ አለን ይላሉ ወይ? ትርፋማ ነን ይላሉ ወይ? እነዚህን ሁሉ ነገሮች ማየት ያስፈልጋል። ገቢዬ or ሽያጬ የመጀመሪያው ዓመት፣ ሁለተኛው ዓመት፣ ሶስተኛው ዓመት እንዲህ ይሆናል ለማለት በዝርዝር መታየት አለበት። ለምሳሌ በቀላል ምሳሌ ላርገው። አንድ ሰው በቃ ካሁን በኋላ እኔ የእንጀራ መጋገር ስራ ጥሩ ነው ሲባል ስለሰማው እኔ እዚህ ስራ ውስጥ እገባለሁ ብያለሁ ይላል። አሃ፣ ጥሩ ነው ሲባል ሰምቻለሁ ማለት ምን ማለት ነው? ቁጥር አይታችኋል። አንድ እንጀራ ለማምረት ስንት ብር ነው የሚያወጣው? ስንት ብር ነው የሚሸጠው? እዛ መሀልስ ለማን ነው የሚሸጠው? 100 እንጀራ ባመርት ገበያ አለኝ፣ ግን አሁን እዚህ ጋር ሆኜ 1000 እንጀራ ባመርት ለማን ነው የምሸጠው? 1000 ሰው ሱቄ ሊመጣ አይችልም። ስለዚህ ድርጅቶች አሉ እኛ አካባቢ እንጀራ ኮንትራት ሊይዝ የምችለው፣ አዎ እዛ ጋር ከላይ ያለ እሱ በቀን 10 እንጀራ ይወስዳል፣ ያ 20 እንጀራ ይወስዳል። እነሱ ከከሌ ነው የሚወስዱት፣ እኔ ግን ዋጋ አስቀንሼ እንዲህም እንዲያም ብዬ ይሄን ገበያ አመጣለሁ። ይሄ ከሆነ Okay፣ በቀን እንግዲያውስ ይህን ያህል እንጀራ ልሸጥ እችል ይሆናል። ዋጋም ደግሞ ያው ትንሽ ቀንሼ መግባት ስላለብኝ እያንዳንዱ እንጀራ በዚህ ዋጋ ስለሚሆን በወር ገቢዬ 10,000 ብር ብሎ ቁጭ ሊል ይችላል። ከዛ ወጪዎቹ ይታወቃሉ። ወጪዎቹ 8,000 ናቸው። በወር 2,000 ብር ትርፍ ሊያመጣ ይችል ይሆናል ይሄ ስራ። ግን ትልቁ ነገር ያሰብኩትን ገበያ እውነትም በቀን 1,000 እንጀራ እሸጣለሁ ወይ ነው ጥያቄው። በዚች በቀላል ምሳሌ የምነግራችሁ ኢትዮጵያ ውስጥ ያሉ ቢዝነሶች በሙሉ የሚፈጽሙት ስህተት ነው። እኛ ጋር የሚደረጉትም ጥናቶች ወጪ ላይ በቃ መቶ ገጹ በወጪ ነው። ስንት ሰራተኛ አንዱ ስንት ብር እንደሚከፈለው በቃ ዝርዝር ውስጥ ወንበር ስንት ወንበር በስንት ብር እንደሚገዛ ምናምን ቤት ክራዩን ምኑን ያስቀምጡታል። በቃ ትልቅ ስራ የተሰራ ይመስላል። እሱ ዝም ብሎ አንድ የሆነ ነው፣ በግምትም ቢሰራ ብዙ የሚያሳስት ነገር አለ። ትልቁ ወሳኙ ነገር የዚህ ድርጅት ሽያጭ በደንበኛ ደረጃ ለስንት ደንበኛ ሽጬ፣ እነዚህ ስንት ደንበኞች ከየት ነው የሚመጡት? ከአካባቢዬ ነው? መኪና ተከራይቼ ዞሬ ሸጬላቸው ነው? ለአከፋፋይ ሰጥቼ ነው? ለድርጅት ሰጥቼ ነው? እና በቀን 100 እንጀራ እሸጣለሁ ካልኩኝ እያንዳንዱ እንጀራ ለየትኛው ገበያ ብቻ ለየትኛው ደንበኛ or አዘውትሮ የሚመጡ ደግሞ ግለሰቦችም ከሆኑ ለማን እንደሚሸጥ ወረቀት ላይ ማስቀመጥ ካልቻልኩ በወር 100 እንጀራ or በቀን 100 እንጀራ እሸጣለሁ የሚለው ነገር ዝም ብሎ ከአየር ላይ የተወሰደ ትርጉም የሌለው ቁጥር ነው። አሁን ይሄን የምላችሁ ቀደም ብዬ ሳወራ አሁን የውሃ ፋብሪካዎች 100 አልፈዋል ኢትዮጵያ ውስጥ። አንዳንዶቹ እኮ በመቶዎች ሚሊዮኖች ዶላር እንትን ብር ነው የሚቋቋሙት ያሉት። 100፣ 200፣ 300 ሚሊዮን ብር የማያስፈልግ ፋብሪካ ላይ ምን ማለት ነው? ይሄን ያህል ብር የሚያወጣ ባለሀብት፣ ለእንደዚህ አይነት ትልቅ ብድር የሚሰጥ ባንክ እንዴ እንዴት ነው የሚሳሳቱት? እንዴት ነው ይሄ የማይገባቸው? እንዴት ነው ይሄ የማይታያቸው? ይሄ ነው ጥያቄ። እያንዳንዱ ጋር ብንሄድ እርግጠኛ ነኝ ጥናት ላይ የነበረው የወጪ መጠንና መሬት ላይ የወረደው ብዙ ልዩነት የለውም። እዛ ላይ ድብን አድርጎ ተሰርቷል ስራ። ይሸጣል የተባለው ገበያ የተባለው ሲጀመር ገበያው ምን ያክላል? እንደው ለምሳሌ ለውሃ ለማውራት እሺ፣ በቀን ኢትዮጵያ ውስጥ 1 ሚሊዮን ጠርሙስ እንበል፣ ከዛ በጣም ይበልጣል ቁጥሩ ለንግግር እንዲመች ነው። በቀን 1 ሚሊዮን ጠርሙስ ውሃ እየተሸጠ ከሆነ ገበያው ይሄ ከሆነ መነሻችን ይሄ ነው። ይሄ ቁጥር ማንም የለውም። ከዛ ቀጥሎ እሺ እዚህ 1 ሚሊዮን ጠርሙስ የሚሸጠውን ስንት ድርጅት ነው እያቀረበ ያለው? አሁን 100 አልፏል። ስለዚህ ለእያንዳንዱ ድርጅት ይሄ 1 ሚሊዮኑ እንደው average እኩል እኩል እንኳን ወሰዱ ቢባል በጣም ትንሽ ቁጥር ነው የሚመጣው። ስለዚህ እኔ ደግሞ ይሄን ምሳሌ በደንብ ቁጥሮቹን ለማስቀመጥ በቀን 1 ሚሊዮን ጠርሙስ ከሆነ ገበያው የተባለው 100 ካሉ እያንዳንዱ በቀን 10,000 ጠርሙስ ነው የሚሸጠው። እነዚህ ፋብሪካዎች እኮ በሰዓት 10,000 ጠርሙስ የሚያመርቱ ናቸው የሚተካ። ገበያው ከየት ነው የሚመጣው? እንዳልኳቸው ቁጥሮቹን በ10ም በ20ም አባዟቸው ለምሳሌ እንዲመች ነው። ግን ትልቁ እኛ ሀገር የሚጀመሩ የሚነሱ ድርጅቶች ከትልቅም ከትንሽም የገበያ ጥናታችን የገቢ ጥናታችን ትልቅ ጉድለት አለው። በቃ በትንሹ ለመነሳት ፀጉር ቆራጭ ቤት መክፈት ቢፈለግ እንደ እዛ አካባቢ ስንት ወንድ ስንት ፀጉሩን ሊቆረጥ የሚችል ሰው አለ? Okay፣ ስንት ፀጉር ቆራጭ አለ? አሁን ያሉት ፀጉር ቆራጮች በቀን 1,000 ብር ከሆነ የሚሰሩት እንዴት ነው በቀን 2,000 ብር ሰራለሁ ብዬ እቅድ የሚይዘው? ብዙ ጊዜ ግን ከአየር ላይ እንዲህ አይነት ነገር ሲሳብ እናያለን። በደንብ ተጠንቶ ዝርዝር መረጃ የለኝም እንጂ ከማየው ከምሰማው ገምት ብትሉኝ አሁን እነዚህ ከትናንሽ ትናንሽና ጥቃቅን የምንላቸው ድርጅቶች አሁን የምላቸው አይነቶች ከሚከፈቱት አብዛኞቹ 2-3 ዓመት ውስጥ ከስረው ይዘጋሉ። ያ ማለት እኮ ስራ ውስጥ ገብተዋል። ያለ የሌላቸውን አሰባስበው ከቤተሰብም አሰባስበው ተበድረውም ይሄን ስራ ገብተውበታል፣ ይገቡበታል። ሽያጭ እንዳሰቡት አይደለም፣ or የእቃ አቅርቦት እንዳሰቡት አይደለም። የተለያየ ነገር ይገጥማል። ችግር ሲመጣ 3፣ 4፣ 5፣ 6 ወር ቤት ኪራይ ከፍሎ ደሞዝ ከፍሎ ምን ብሎ እሺ አንድ አመት ይታገላሉ፣ ተስፋ ላለመቁረጥ already የከተቱት ብር ስለሚቆጫቸው ከዛ ማገገም ስለማይኖር ግን ይሆናል። ለምን በትልቁም በፊትም ሳወራ የነበረው ኢንቨስትመንት ውሳኔዎቻችን አብሶ ደግሞ ገቢን በተመለከተ የምናስቀምጣቸው ነገሮች በጣም ልክ አይደሉም። ሁሉ ነገር በቃ በአመት 10% ያድጋል። ማንኛውም ጥናት almost በቃ የሆነ ህግ ይመስላል። የመጀመሪያው ዓመት ግምት እንዳልኳችሁ የሆነ ቁጥር ከአየር ላይ ይወሰዳል። ከዛ በኋላ ደግሞ እሱ በቃ በአመት 10% እንደሚያድግ ይቀመጣል።
ሽያጮቹ ትላልቅ ቁጥሮች ስለሚሆኑ investor ኡም ባለሙያንም ያምናል፣ ባንክም እንደዛው። Somehow ብቻ እነዚህ ትላልቅ ስህተቶች፣ እነዚህ ትላልቅ ብክነቶች ይፈጠራሉ። ለዚህ መፍትሄ ማቅረብ በጣም ቀላል ነገር ነው። መረጃ ማቅረብ፣ አቅጣጫ ማስቀመጥ፣ ሁኔታዎች እንዲህ ናቸው እንዲያ ናቸው ብሎ የማስረዳት፣ ገፍቶ ከመጣም ደግሞ እንዳልኩት አንዳንድ አብሶ ትላልቅ ሀብት የሚፈስባቸው ፕሮጀክቶች ላይ እነዛ ፕሮጀክቶች እንዲቀጥሉ መደገፍና ማመቻቸትም እንደው መከልከል ባይቻል አይገባም። ስለዚህ አንዱ ቀደም ብዬ እንደነገርኩት ሁሉም ሰው የራሱ ስራ ውስጥ መግባት የለበትም። ሁሉም የተለያየ ባህሪ ያለው፣ ሁሉም የተለያየ ፍላጎት አለው፣ ሁሉም የተለያየ ትርጉም የሚሰጠው ህይወት ውስጥ ይሄ ለእኔ ትርጉም አለውና ጥሩ ነገር ስለሆነ ምናልባት ሰው መርዳት ሊሆን ይችላል። ገንዘቡ አይደለም ነገሩ። መኖር እስከቻልኩ ይህን እስካደረኩ ደስተኛ ነኝ ብሎ ይኖራል። ቢዝነስ ውስጥ ቢገባ ይሄ ሰው ጭራሽ በፍጹም ላይስማማው ይችላል። So አሁን ሳወራ የነበረው ነገር ቢዝነስ ውስጥ ብገባስ ብሎ የሚወስን ሰው ነው። ያንን ውሳኔ ለማድረግ በፊትም እንዳልኩት ነው። አንድ ውስጥ ውስጣችን ማዳመጥ አለብን። ቢዝነስ ውስጥ መግባት የሚገባው ማለት አልፈልግም፣ ግን ውስጣችን መኖር አለበት፣ ስሜቱ ፍላጎቱ መኖር አለበት። እንደው ከሌ ስላረገው ቅር እያለን እየተጎተትን ሊሆን አይችልም። ለምን የራስ ስራ ውስጥ መግባት ማለት ብየዋለው ደግመዋለው፣ በቃ እንደ አይነቱ መለስተኛ ከባድ ትግል ጦርነት ውስጥ መግባት ማለት ነው፣ ከሁሉ ነገር ጋር ተመቻችቶ ቁጭ ያለ ነገር ስለሌለ። ስለዚህ ይህንን ዋጋ ለመክፈል ዝግጁ ነኝ ወይ? ያ መነሻው በቃ ከውስጣችን መመለስ ያለበት እሱ ነው። ከዛ በኋላ ምን ነገር ብሰራ አሁን ያልኩት ሂደት አለ። ከዛ የሚመጣ ዋናው ትልቁ ጥያቄ፣ አንድ ትልቅ ጥያቄ ፋይናንሱን እንዴት ነው የማገኘው? ትንሽም ስራ ለመክፈት፣ ትንሽም ድርጅት ለመክፈት፣ በራስም አንድ ነገር ለመስራት በዛም አነሰም የሆነ መንቀሳቀሻ መጀመሪያ invest የሚደረግ፣ ከዛም በኋላ ደግሞ ስራውን ለማስጀመር የሚያስፈልጉ ወጪዎች አሉ። ከትንሹ ብንነሳ እንደ ታክሲ ስራ መስራት ፈልጋለሁ ከተባለ መኪናው መገዛት አለበት። ሌሎቹም ያልኳቸው ነገሮች። ስለዚህ አብሶ ከወጣቱ ተምረዋል፣ ይሄን ያህል አቅም የለም ከቤተሰብ ከምን አንዳንዶቹ የሆነ ነገር ማድረግ ይችሉ ይሆናል። Or ደግሞ አብረውም ተደራጅተውም group ሆነውም ብቻ ትልቁ ነጥብ መነሻ ፋይናንስ ከየት ነው የሚመጣው? ስንት ሰው ነው ዘመድ ያለው፣ አጎት ያለው፣ አክስት ያለው፣ or ውጭ ያለው ወንድም እህት ያለው? እንደ እዚህ ጋር 50 100 ሺህ ብር፣ 200 ሺህ ብር፣ እንደው በትንሹ 1 ሚሊዮን ብር። አሁን ደግሞ 100 ሺህ ብር ማለት እኮ ምንም ማለት አይደለም። በቃ 3,000 ዶላር ሆናለች። ምን አማራጮች አሉ? አሁን ባለው ሁናቴ በቃ ይሄ ከግል ማህበራዊ ግንኙነታችን ከቤተሰብ ከምን ብቻ ከትውውቅ ውጭ ከሚመጣ ነገር ብድሮች አሉ። ጥቃቅንና አነስተኛ ብድር እሱ እመጣበታለሁ ለብቻው፣ እሱም አንድ ነገር ነው። Venture capital እንዳልኩት ሄጄበታለሁ፣ ትንሽ ደግሞ አለው አስፈላጊ ነገር ነው እዚህ ሀገር። ያ ወደዛ ከመሄዴ በፊት ግን መንግስት ይሄንን ችግር አይቶ ሰፊ ስራ ሰርቷል። ይሄ በጥቃቅንና ማይክሮ ኢንተርፕራይዞች ብድር በመስጠት በኩል በሚሊዮኖች የሚቆጠሩ ጥቃቅንና አነስተኛ ድርጅቶች ተቋቁመዋል። ያ ትልቅ ጥሩ ነገር ነው፣ ግን በቂ አይደለም። አሁን ላለው በፊት እስካሁን የተቋቋሙት አዲስ አበባም በየከተማውም በየቦታውም አሉ። ብዙ ሴቶች፣ እናቶች፣ ተለቅ ያለ ቤተሰቦች ብቻ እንደዛ ነው። ከተማም እንደዛ። አሁን እኔ ትኩረት አድርጌ የማወራው አሁን ባለንበት ጊዜ ይህን ያህል ወጣት ኢትዮጵያዊ ለምሳሌ ከ20 እስከ 30 እድሜ ውስጥ ያለ አዲስ አበባ ውስጥ በየክልል ከተሞች፣ ከክልል ከተሞች ውጭ ይሄን ያህል high school የጨረሰ ወይም even ዩኒቨርሲቲ የጨረሰ ወጣት አለ። ጨርሶ ስራ የሌለው፣ ያው ጨረሰ ማለት more or less ስራ የለውም። 10 percent ኡ 15 percent ኡ ምን ይኖረው አይኖረው እሱንም እርግጠኛ አይደለሁም። So እዚህ ጋር ስናወራ እንዴ በጣም በጣም ካነሰ ይሄ ቁጥር 20 ሚሊዮን አለ። እሺ አበዛው 15 ሚሊዮን አለ። ምንም 5 ሚሊዮን እዚህ መሀል ምንም አይደለም። ከዛ ደግሞ የሚገርመው ነገር በየአመቱ በ2 ሚሊዮን እየጨመረ ነው። So አሁን ገና እንግዲህ ያለው ሁናቴ ያለው ሁናቴ ነው። መቼ ነው እንደገና መልሰን የምንንቀሳቀሰው? እንኳን ይሄ አዲሱን የተፈጠረውን የሰው ኃይል ለመዋጥ እንኳን ከስራ የተፈናቀሉንም መልሶ ቦታው ለመመለስ ገና ሂደት አለ። ቁጥሮቹ የሚያስደነግጡ ናቸው። በቃ አገር ነው ይሄ። በቃ በአፍሪካ ደረጃ እኮ እነዚህ በቃ ጥሩ ደህና መለስተኛ ሀገሮች ናቸው። እኔ አሁን የማወራውና ትኩረት አድርጌም መፍትሄ ያሻዋልም ያስፈልገዋልን በቅድሚያ ብዬ ያዝኩት። የማወራውም ለዚሁ ወጣት ነው። አሁን ባለው ሁናቴ አሁን ካልኩት በአጋጣሚ የሚፈጠሩ small micro enterprise ብድሮችም አሉ። ከአካባቢያችን ምን ምን የምናደርገው ነገር እንዳለ ሆነው ምን ማድረግ አለብን የሚለው ኢኮኖሚ section ላይ ትንሽ የተነተንኩት ነገር አለ። ትልቅ ውጭ ሀገር የተለመደ ነው፣ በመንግስትም በግልም እንደዚህ አይነት ጥቃቅን አነስተኛ ተቋማት እንዲፈጠሩ፣ ከተፈጠሩም በኋላ እንዲያድጉ ይሄ small micro enterprise ብድሮች እንዳለ ሆኖ ግን ይሄ በቃ በጣም ከትናንሽ ከእንጀራ ጋገራ፣ ከፀጉር ሰሪ ቤትነት ምናምን ትንሽ ቀጥሎ ከፍ ያሉ ይሄ የተማረውን ወጣት የተማረውን ሙያ ሊጠቀም የሚችልባቸው አዲስ ድርጅቶች ስለመፍጠር ነው የማወራው። እዚህ ጋር ስንመጣ አሁን አዳዲስ ዘመናዊ ሀሳቦች ነው ያላቸው እነዚህ ልጆች። አሁን እኮ እሱ ያለው በቃ አሁን ኢንተርኔት ዓለም ላይ ነኝ፣ application መስራት ፈልጋለሁ ነው የሚለው። በጣም የተለየ ፍላጎት ነው ያለው እዚህ ጋር። ገንዘብ ብቻም አይደለም፣ technical ድጋፍም ይፈልጋል፣ ብዙ ማበረታታቶች ይፈልጋል፣ ቦታም ማዘጋጀትም ብዙ ነገር ይፈልጋል። ለምን ይሄ ማለት በቃ ጨቅላ አዲስ የተወለደ ልጅ ማለት ነው። At least እንደው 1 ዓመት 2 ዓመት እስኪደርሰው ድረስ እንደ ሕፃን መያዝ አለበት፣ መከባከብ አለበት፣ መቀለብ አለበት፣ ልብስ መልበስ አለበት ማለት እንደ ተቋም። So ይሄ ምንድን ነው? ሌላ ዓለም ላይ አዲስ የምንፈጥረው ነገር የለም። ማን ነው ይሄንን ፋይናንስ የሚያደርገው? Small and micro enterprise ኦችም ብድሮች ፕሮግራሞችም ቢሆኑ እዚህ ጋር ናቸው የለመዱት። እዚች አንድ ደረጃ ዝቅ ብሎ ያለ ግን በጣም በሰፊው የሚያስፈልግ፣ ትርጉም ያለው፣ ህይወት የሚቀይር፣ ይሄን ክፍተት የሚሞላ ስራ እየሰሩ ነው። በትልቁ እየሰሩት ነው። ጥሩ ነው። እዚህ ጋር ግን ምንም ነገር የለም፣ ዜሮ። ይሄ ደግሞ የሀገሪቷ የወደፊት ህልውና ነው። ይሄ ሁሉ ወጣት መስመር ካልገባ፣ ስራ ካላገኘ ታዲያ ሀገሩ ለማን ነው? ምንድን ነው? So እዚህ ጋር እንዳሉት ቴክኖሎጂ ብቻ አይደለም፣ ግን መሐንዲሶች ሊሆኑ ይችላሉ፣ የተለያየ ባለሙያ ሐኪሞችም ሊሆኑ ይችላሉ። ምንም ሆነ ምንም ሆነ ብቻ ሙያዊ አገልግሎትም ይሁን የማምረት አገልግሎትም ይሁን ዘመናዊ የሆኑ አገር የሚቀይሩ ከቴክኖሎጂ ጋር የተያያዙ ስራዎችም ሆኑ በማንኛውም ዘርፍ ላይ ግብርናም ላይ መግባት ፈለጉ፣ አሃ አንድ ግለሰብም ሆነ የተወሰኑ ተደራጅተው መጥተው እኛ ይሄ ቅድም ያልኩት አይነት መሬት የወረደ የሚያሳምን ጥናት፣ እሱንም ደግሞ እንዴት እንደሚሰራ በደንብ format አድርገን ነው፣ ብቻ ስራ ይፈልጋል እዛ ላይ ግን ሁሉም በእንደዚህ በእንደዚህ መልኩ መሆን አለበት ብሎ አብሮ ስልጠና የሚሰጥ ይኖራል። በአጠቃላይ ደግሞ ኢኮኖሚው ላይ እነዚህ ነገሮች የት ምን አሉ፣ መንግስት ይሄን ጥናት አድርጎ okay እንዲህ እንዲህ ማድረግ አለብኝ፣ እነዚህ እነዚህ area ዎች ላይ እንደውም ወጣቶች እዚህ ጋር ትኩረት አድርገው እንዲመጡ መጠቆም አለብን፣ ማበረታቻ መስጠት አለብን ምን ብሎ በቃ መንገዱን መዘርጋት አለበት። Infrastructure ኡን የዚህን ecosystem infrastructure መገንባት አለበት መንግስት። ከዛ በኋላ ደግሞ የሚያስፈልገውን ገንዘብ ማቅረብ የሚችል venture capital fund። Venture capital fund ማለት ገና በቃ ጅምር የሆነ ነገር ላይ በደንብ የተሟላ business plan ኖሮት የሚመስል ነገር ስላለ፣ ንብረትም ባይኖረው፣ ከዚህ በፊት maybe የተሰራ ነገር ባይሆንም ይሄ ነገር ሊሆን ይችላል እና መደገፍ አለበት፣ ጥሩ ትርፍም ሊኖራል ተብሎ high risk ቢሆንም፣ ከፍተኛ risk ቢኖረውም እነዚህን ፈንድ የሚያደርግ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን፣ 500 ሺህ፣ 200 ሺህ፣ whatever it is፣ የሚያሳምን ነገርም ከመጣ አምስትም 10ም ትልቅ ነገር ለሆነ ነገር እንደ ሁናቴው። የእኛ መንግስት እኮ ለአንድ ፕሮጀክት 4 ቢሊዮን ዶላር መመደብ ይችላል። ለተራ ግድብ 1 ቢሊዮን ዶላር ይመደባል። ምንም ማለት አይደለም። ለስኳር ፋብሪካዎች ብዙ ይመደባል። ይሄ ፈንድ ከነዚህ ሁሉ የበለጠ ነገር ነው። ይሄን ሁሉ ሰራዊት፣ ወጣት፣ ትኩስ ኃይል፣ የተማረ፣ ክፍት አይምሮ ያለው፣ ትልቅ ልብ ያለው ያንቀሳቅሰዋል። So okay፣ አሁን ያለንበት ችግር አለ፣ ግን ቀደም ብዬም ኢኮኖሚ section ላይ ያወራሁት አለ። መፍትሄው እጃችን ላይ ነው ያለው። ስለዘገየን ስለቆየን አጉል ወቅት ላይ አሁን መንቀሳቀስ ስላለብን የከሰርነው ኪሳራ አለ። ግን በቃ ላለፈ ክረምት አናለቅስም ሆነ ላለመድገም መሞከር ነው። So ለእንደዚህ አይነት ነገር የውጭ ድጋፍም ሊገኙ ይችላል። እንደዚህ አይነት ነገር professional investor ኦችም ይሄን ስራ እንደሚሰሩ እንደ ስራ የሚሰሩ ሰዎችም የውጭ institutional investor ኦች ቅድም እንዳልኩት አብሶ ደግሞ የአክሲዮን ገበያ ሳይኖር ይሄን ዞር ብሎ የሚያዩም የለም። ለምን ድርጅቱ ሲያድግ ከዛ በኋላ መውጣት ሲፈልግ ለማን ነው ሸጦ የሚወጣው? ገበያ መኖር አለበት። ግን እኔ ቁጥሩን ጠርቼዋለሁ። ከዚህ ከፍም ዝቅም ሊል ይችላል። በቃ ደስ ይላል። 100 ቢሊዮን ብር 3 ቢሊዮን ዶላር ናት። ይሄ of course እንደገና ዝም ብሎ እንዲበተን አንፈልግም። ስርዓት ባለው professional በሆነ መልኩ መሰራት ያለበት ስራ ነው። ግን ይሄም ሆነ ግን ከዚህ ጋር የሚመሳሰል አንድ ትልቅ ትልቅ ግዙፍ ችግር ነው እዚህ ጋር ያለው። በመደበኛ አካሄድ እዚህ ጋር እንደዚህ አድርገን እዛ ጋር እንደዚህ አድርገን እንዲህ ነው። Okay አውቃለሁ፣ ይሄ የስራ ፈጠራ council ተቋቁሟል። እሱም በሚሄድበት እየሄደበት ነው። ግን ያ ስራ አስፈላጊ ነው። ያ ስራ ተሰርቶ ግን ይሄ ነገር ሳይሰራ መሬት የሚወርድ ነገር የለም። መንግስት ራሱ እንግዲህ ዝም ብሎ ፈንድ እያደረገ መንግስት ስራ ፈጥራለሁ ካላለ በስተቀር የግል ሴክተሩ እንደሆነ በትልቁ ትርጉም ያለው ነገር ሊሰራ አይችልም። አሁን እሱም ተቀንሷል። So መንግስትም ከአቅሙ በላይ ነው ይህን ሁሉ ስራ ለመፍጠር። ስለዚህ ራሱ ራሱ ስራ እንዲፈጥር፣ የችግሩ ባለቤት ጋር ራሱ ችግሩን እንዲፈታ እድሉን መስጠት አለብን። ከራሱ አልፎ ተርፎ ለሀገር ይበቃል። እና በቃ ይሄ ካፒታል ያስፈልጋል። ግድብ ያለ ትልቅ ኢንቨስትመንት አልሰራንም። መንገድ ያለ ትልቅ ኢንቨስትመንት አልሰራንም። ግብርና፣ ትምህርት ላይ ምን ላይ ትምህርት ላይ እኮ የምናጠፋው በቃ ትምህርት ነው ትልቁ የሀገሪቷ ባጀት። ከዛ ብር ትንሽ ተቀንሶ እንደው ሌላ ቢጠፋ እንኳን ይሄ ነው በቃ አስተምረን አስተምረናቸው በሙሉ እኮ በቃ ሄደው ስራ ካልሰሩ ለምንድን ነው እዚህ ዝም ብለን አሁንም ብር? Okay፣ መማር ጥሩ ነው በራሱ፣ ተምሮ ስራ ግን ማግኘት አለበት። እና ይሄን ነገር ማድረግ ከዚህ አቅም በላይ፣ ከዚህ መንግስት አቅም በላይ አይደለም፣ ከዚች ሀገር ኢኮኖሚ አቅም በላይ አይደለም። ቅድም ያልኳቸውን ነገሮች እንዳሉ ሆነው እዚህ ጋር ደግሞ በቃ እኔ ከሁሉም በላይ አንገብጋቢ አደገኛ ችግር ሆኖ የሚታየኝ ነገር እንዲህ አይነት ደፋር ትልቅ ቆራጥ መፍትሄ ይፈልጋል። ተግባራዊ ሲደረግ እንዳልኩት በጣም በሙያ የተደገፈ፣ አድሎ የሌለው። እኛ ሀገር ሁሉ ነገር ፖለቲካ ነው። ዞሮ አድሮ ያው መንግስት ማለት መጠቀሚያ ነው። በመንግስት ያለፈ ንብረት ሁሉ አንድ ወይ ሌላ ወገን ለራሴ ፖለቲካ ፍጆታ ልጠቀምበት የሚልበት ወቅት ነው ያሳለፍነው። ከዛ ወጥተን ትክክለኛ ነገር በአስቸኳይ ተግባራዊ ማድረግ እንዳለብን ግልጽ ነው። እንዳልኩት maybe እኔ አሁን ከማወራው ነገር የተሻለ መፍትሄ ሊኖር ይችላል፣ አላውቅም። ምንም ሆነ ምንም ሆነ ግን ፋታ የማይሰጥ አንገብጋቢ ጥያቄ ነው። መፍትሄ ማግኘት አለበት።